እግዚአብሔር አምላካችንን እናመሰግናለን። የጌታ ስም ለዘላለም የተባረከና የተመሰገነ ይሁን። ሁላችሁም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እግዚአብሔር ይመስገን። ባለፈው ሳምንት በነበረን የትምህርት ጊዜ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ልደት ከማቴዎስ ወንጌል መጽሐፍ ምዕራፍ 2 ከቁጥር 1 ጀምሮ ያለውን የመጽሐፍ ቅዱስ ክፍል ለመዳሰስ፣ ለመቃኘት፣ ለማጥናት ነው የሞከርነው። የሰጠሁትን ርዕስ ደግሞ ልንሰግድለት መጥተናልና በሚል ሐሳብ እንደተካፈልን እንግዲህ ትምህርቱን የተከታተልን ወገኖች እናስታውሳለን። እግዚአብሔር የተባረከና የተመሰገነ ይሁን። ዛሬም እንግዲህ ጨምረን በዚሁ ሐሳብ ዙሪያ የእግዚአብሔርን ቃል የምንካፈልበት ጊዜ ይሆናል። ያው ሁላችሁ እንግዲህ እንደምታውቁት ባለፈውም ሳምንት እንዳልኩት በዚህ ወር መጨረሻ የጌታችን የመድኃኒታችን የኢየሱስ ክርስቶስን የልደት መታሰቢያ በዓል የምናስብበት ጊዜ ነው እና ይህንን ጊዜ ተጠቅመን ይህን አጋጣሚ ተጠቅመን ደግሞ በብዙ አቅጣጫ ቤተክርስቲያን ወንጌል የምትሰብክበት፣ የእግዚአብሔርን ቃል የምንማርበት፣ ጌታን የምናመልክበት፣ ህብረትም የምናደርግበት ጊዜ እንደሆነ ለሁላችን ግልጽ ነው። በእንደዚህ አይነት ወቅት እንግዲህ ቤተክርስቲያን ብዙ የወንጌል ስራዎችን ትሰራለች። እግዚአብሔር ስሙ ለዘላለም የተባረከና የተመሰገነ ይሁን። ከዛ መነሻነትም ነው እኔ እንግዲህ በዓሉ እስኪደርስ ድረስ ይህንን የእግዚአብሔርን ቃል ቅዳሜ ምሽት ምሽት እንድንማር ያሰብኩት ከዚህ በመነሳት ነው። የእግዚአብሔርን ቃል እስቲ እናንብብ። የማቴዎስ ወንጌል መጽሐፍ ምዕራፍ 2 ከቁጥር 1 ጀምሮ ጥቂት ቁጥሮችን እናነባለን አብረን። እንደዚህ ይላል የእግዚአብሔር ቃል። ኢየሱስም በይሁዳ ቤተልሔም በንጉሥ በሄሮድስ ዘመን በተወለደ ጊዜ እነሆ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት መጥተናልና እያሉ ከምስራቅ ወደ ኢየሩሳሌም መጡ። ንጉሥ ሄሮድስም ሰምቶ ደነገጠ። ኢየሩሳሌም ሁሉ ከእርሱ ጋር የካህናትም አለቆች የሕዝቡንም ጻፎች ሁሉ ሰብስቦ ክርስቶስ ወዴት እንዲወለድ ጠየቃቸው። እነርሱም አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሺም፣ ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣልና ተብሎ በነቢይ እንዲህ ተጽፏልና በይሁዳ ቤተልሔም ነው አሉት ይላል የእግዚአብሔር ቃል። ቁጥር 7 እንዲህ ይላል። ከዚህ በኋላ ሄሮድስ ሰብአ ሰገልን በስውር ጠርቶ ኮከቡ የታየበትን ዘመን ከእነርሱ በጥንቃቄ ተረዳ። ወደ ቤተልሔምም እነርሱን ሰዶ ሂዱ፣ ስለ ሕፃኑ በጥንቃቄ መርምሩ፣ ባገኛችሁትም ጊዜ እኔ ደግሞ መጥቼ እንድሰግድለት ንገሩኝ አላቸው። እነርሱም ንጉሡን ሰምተው ሄዱ። እነሆም በምስራቅ ያዩት ኮከብ ሕፃኑ ባለበት ላይ መጥቶ እስኪቆም ድረስ ይመራቸው ነበር። ኮከቡንም ባዩ ጊዜ በታላቅ ደስታ እጅግ ደስ አላቸው። ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አዩት፣ ወድቀውም ሰገዱለት። ሳጥኖቻቸውንም ከፍተው እጅ መንሻ ወርቅና ዕጣን ከርቤም አቀረቡለት ብሎ የእግዚአብሔር ቃል ይናገራል። ዛሬ የእግዚአብሔር ቃል የምንካፈለው አዩትም ወድቀውም ሰገዱለት በሚል ሐሳብ ይሆናል። ከባለፈው ሳምንት የራቀ ሐሳብ አይደለም። ባለፈው ሳምንት ያነሳነው ልንሰግድለት መጥተናልና የሚል ነው። ዛሬ ደግሞ የምናነሳው ከዛው ሐሳብ ጋር የተያያዘ አዩት ወድቀውም ሰገዱለት በሚል ርዕስ የእግዚአብሔር ቃል እንካፈላለን። አብረን እንጸልይ ሁላችን። ቅዱስ አባት እግዚአብሔር እናመሰግንሃለን። ክብር ሁሉ ከዘላለም እስከ ዘላለም ድረስ ላንተ ብቻ ይሁንልህ። ጸሎታችንን በምስጋና እንጀምራለን። ጸሎታችንን የሰራዊት ጌታ እግዚአብሔር ላንተ ክብር በመስጠት እንጀምራለን። ጸሎታችንን በደስታ እንጀምራለን። ጸሎታችንን እግዚአብሔር አምላክና አባት ሆይ እንደ ቃልህ በፊትህ እናደርገዋለን። አባት ሆይ አስተምረን፣ አባት ሆይ ተናገረን፣ በቃልህ ጎብኘን። እግዚአብሔር አምላክና አባት ሆይ በቃልህ አነቃቀን። በቃልህ የእስራኤል ቅዱስ እግዚአብሔር ሕይወታችንን ለውጠው። በቃልህ አሳድገው። የእስራኤል ቅዱስ እግዚአብሔር ይህንን ጊዜ እባክህ ባርክልን። የጌታችን የመድኃኒታችን የኢየሱስ ክርስቶስ መወለድ መገለጥ ነውና እባክህን ከቃልህ አስተምረን፣ ግለጥልን። ባሪያንም እርዳኝ፣ በኢየሱስ ስም አሜን። እግዚአብሔር የተባረከና የተመሰገነ ይሁን። እንግዲህ በመጽሐፍ ቅዱሳችን ውስጥ በዚህ በምዕራፍ 2 ውስጥ እንደምንመለከተው ስለ ስግደት በተደጋጋሚ ተጽፎ ነው የምንመለከተው።
ልንሰግድለት መጥተናል ይላል። ባለፈው ሳምንት አንስተን የተነጋገርንበት ሐሳብ ነው። ዛሬ ደግሞ በዚሁ ባነበብነው የመጽሐፍ ቅዱስ ክፍል ውስጥ አዩት ወድቀውም ሰገዱለት የሚል ሐሳብ እንመለከታለን። እንግዲህ እነዚህ ሰብአ ሰገሎች እግዚአብሔር ሲልካቸው የላካቸው ለተወለደው ሕፃን የአይሁድ ንጉሥ ለሆነው ለሱ እንዲሰግዱለት እንደላካቸው መርቶም ከምስራቅ ወደ ኢየሩሳሌም እንዳመጣቸው ከእግዚአብሔር ቃል መረዳት እንችላለን። ነገር ግን የሚገርመው ነገር በኮከቡ መመራት አቁመው ኢየሩሳሌም ደርሰው ስለተወለደው ሕፃን በጠየቁበት ጊዜ በዛን ጊዜ ሄሮድስ በስውር ወደ ቤተ መንግስቱ እንደጠራቸው ከእነሱም ጋር ደግሞ ቆይታ እንዳደረገ መጽሐፍ ቅዱሳችን ይናገራል። ለምን? መመራታቸውን አቁመው መረጃ ስለፈለጉ ማለት ነው። ስለዚህ ሄሮድስ ግን ለነዚህ ጠቢባን ለነዚህ ከዋክብት ተመራማሪዎች እንዲህ ነው ያላቸው፣ በጥንቃቄ ስለ ሕፃኑ መርምሩ፣ መጥታችሁም ደግሞ ለእኔ ንገሩኝ፣ እኔም ደግሞ እንድሰግድለት ብለው እንደላካቸው እሱ እንመለከታለን። እግዚአብሔር ሄደው ለሕፃኑ ሰግደው አምልከውት ስጦታን ሰጥተውት እንዲመለሱ ነው የላካቸው ወገኖች ሆይ። ነገር ግን ሄሮድስ ሌላ ስራ ሲጨምሩላቸው እንመለከታለን። ምክንያቱም ከመገለጥ ወጥተዋልና መረጃ ፈልገዋልና ማለት ነው። እሱ ደግሞ ምን አላቸው? ሂዱ ስለ ሕፃኑ በጥንቃቄ ምን በሉ መርምሩ፣ ከዛ በኋላ መጥታችሁ ወደ እኔ ተመልሳችሁ ደግሞ ለእኔ ንገሩኝ፣ እኔም ደግሞ ለሱ እሰግድለታለሁ ብሎ እንዳላቸው መጽሐፍ ቅዱሳችን ይናገራል። የእሱ ክፉ የሆነ የመግደል አጀንዳ ተባባሪ ሊያደርጋቸው እንደፈለገ እንመለከታለን። መቼም ባለፈውም እንዳልነው እግዚአብሔር ልብና ኩላሊትን ይመረምራል። ይህ ሰው በአፉ ልሰግድለት እፈልጋለሁ ይበል እንጂ በልቡ ግን ሕፃኑን ሊገለው ይፈልግ እንደነበር መጽሐፍ ቅዱሳችን ደግሞ ይነግረናል። እና ተመልከቱ፣ የእሱ ክፉ የሆነ የመግደል አጀንዳው ተባባሪ ሊያደርጋቸው እንደፈለገ እንዳታለላቸውም እንመለከታለን ከእግዚአብሔር ቃል ማለት ነው። ዛሬ ወገኖች ሆይ እንዲሁ ዝም ብለን እንድንዳስስ እንድናነሳ የእግዚአብሔር ቃል እንድንመለከትና እንድናጠና የፈለኩት በዚህ መጽሐፍ ቅዱስ ክፍል ውስጥ ሁለት ንጉሶችን እንመለከታለን። አንዱ ሄሮድስ የተባለው የአይሁድ ገዢ ወይም ደግሞ ንጉስ ነው የምንመለከተው። ሁለተኛ የምንመለከተው ደግሞ የአይሁድ ንጉስ የተባለው ጌታችን መድኃኒታችን ኢየሱስ ክርስቶስን ወይንም የተወለደውን ሕፃን እንመለከታለን። ያ ዘመን ወገኖች ሆይ የሄሮድስ ዘመን ነበረ። መጽሐፍም ሲናገር ኢየሱስም በይሁዳ ቤተልሔም በንጉሥ በሄሮድስ ዘመን በተወለደ ጊዜ ነው የሚለው። ስለዚህ ዘመኑ የሄሮድስ ዘመን እንደነበረ ይሆን የሄሮድስ ያገዛዝ ዘመን እንደነበረ መጽሐፍ ቅዱሳችን ይነግረናል። ከዚህም የተነሳ ሄሮድስ የአይሁድ ንጉሥ ነው። ሄሮድስ ገዢ ነው። ወገኖች ሆይ ጌታችን መድኃኒታችን ኢየሱስ ክርስቶስም ደግሞ በዚሁ የእግዚአብሔር ቃል ውስጥ ስንመለከት ሰብአ ሰገል ወደ ኢየሩሳሌም ደርሰው እንዲህ ነው ያሉት፣ የተወለደው የአይሁድ ንጉሥ ወዴት ነው? ኮከቡን በምስራቅ አይተን ልንሰግድለት ምን ብለናልና መጥተናልና ብለው እንደተናገሩ እንመለከታለን። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስም ደግሞ የአይሁድ ንጉሥ ተብሎ በዚህ የመጽሐፍ ቅዱስ ክፍል ውስጥ ተጠቅሶ እንመለከታለን። ሁለት ነገስታትን እናያለን ማለት ነው። ሄሮድስ የኢየሱስን የአይሁድ ንጉሥነት ሲሰማ መጽሐፍ እንደሚናገር ደንግጧል፣ ተረብሿል። እና ኢየሩሳሌም ደግሞ ተተረማምሳለች። ኢየሩሳሌምም ደንግጣለች። ኢየሩሳሌምም የሚገርማችሁ ነገር ተሸብራለች። መጽሐፍ ቅዱሳችን እንደሚነግረን ኢየሩሳሌም ሲል መጽሐፍ ቅዱሳችን በኢየሩሳሌም የነበረው ሕዝብ ማለቱ እንደሆነ ለሁላችን ይሄ ግልጽ ነው። ስለዚህም ንጉሱ ፈሪሳውያንና ጸሐፍትን በመጥራት ክርስቶስ የት እንደሚወለድ እንደጠየቃቸው እንመለከታለን። በትንቢቱ ቃል ውስጥ አሁን ዛሬ የማነሳላችሁ አንድ ሐሳብ በዚህ የትንቢት ቃል ውስጥ አለ ወገኖች ሆይ። በዚህ የትንቢት ቃል ውስጥ እነዚህ ፈሪሳውያን፣ እነዚህ ጸሐፍት የሚገርማችሁ ነገር ለንጉሱ ለሄሮድስ ያሉት እንዲህ ነው፣ የሚወለደው በቤተልሔም ነው የትንቢቱ ቃል እንደሚናገረው ብለው ከትንቢቱ ቃል በተለይም ከሚልክያስ መጽሐፍ ምዕራፍ 5 ላይ ጠቅሰው እንደነገሩት በዚህ የእግዚአብሔር ቃል ውስጥ መረዳት እንችላለን። የሚወለደው በቤተልሔም ነው። ኢየሩሳሌምን የሚጠብቅ መስፍንና አዳኝ ነው። አያችሁ፣ እዚህ ጋር ያሉት ነገር ምንድነው? መስፍንና አዳኝ ሲሉ ኢየሩሳሌምን የሚጠብቅ ንጉሥ ነው እያሉት እንደሆነ እንመለከታለን ማለት ነው። እነዚህ ሰብአ ሰገሎች ወደ ኢየሩሳሌም ሲደርሱ የአይሁድ ንጉሥ አሉት። እነዚህም ደግሞ ፈሪሳውያንና ጸሐፍት ወደ መንግስቱ ጠርቷቸው፣ ወደ ቤተ መንግስቱ ጠርቷቸው ሄሮድስ በጠየቃቸው ጊዜ የት ነው የሚወለደው ክርስቶስ መሲሁ የት ነው የሚወለደው ብሎ በጠየቃቸው ጊዜ እነርሱም ያሉት ምንድን ነው? በቤተልሔም ይወለዳል ካሉ በኋላ እስራኤልን እኮ የሚጠብቅ ገዢና መስፍን ነው ተብሎ ትንቢት ተነግሮለታል፣ ንጉሥ ነው ተብሎ ትንቢት ተነግሮለታል ብለው እንደገና ንግስናውን አስረግጠው ሲነግሩት እንመለከታለን ማለት ነው። ለሄሮድስ ለንጉሱ ኢየሱስ የአይሁድ ንጉሥ መሆኑ የተናገሩት የከዋክብት ተመራማሪዎች ብቻ ሳይሆኑ ከትንቢቱ ቃል በመጥቀስ ፈሪሳውያንና ጸሐፍትም ደግሞ አስረግጠው እንደገና ሲነግሩት እንመለከታለን። ነቢያትም እኮ ንጉሥ ብለውታል። ሰብአ ሰገሎች ብቻ አይደሉም። እነዚህ ጠቢባን ብቻ አይደሉም። እነዚህ የከዋክብት ተመራማሪዎች ብቻ አይደሉም። እነዚህ እኮ አሕዛብ የምስራቅ ሰዎች ብቻ እኮ አይደሉም ንጉሥ ያሉት። ነቢያትም አስቀድመው ንጉሥ እንደሆነ፣ አዳኝ እንደሆነ፣ ገዢ እንደሆነ፣ ጌታ እንደሆነ፣ መስፍን እንደሆነ፣ የእስራኤል ጠባቂም እንደሆነ ደግሞ ተንብየውለታል ብለው አስረግጠው የሚገርማችሁ ነገር ለዚህ ንጉሥ እንደነገሩት እንመለከታለን። ከፈሪሳውያን ንግስናውን ገዢነቱን በድጋሚ ሲሰማ ሄሮድስ ምን ብሎ ይሆን? ምን ብሎ ይሆን? ምንም የተጻፈልን ነገር የለም። እንደገና ግን ድንጋጤ፣ እንደገና ግን መረበሽ እንደሆነበት አስባለሁ። ሰብአ ሰገሎቹ ብቻ ሳይሆን ንግስናውን ያወጁለት አስቀድመውም ነቢያት ስለ ንግስናውም እንደተናገሩለት መጽሐፍ ቅዱሳችን ያስተምረናል። እግዚአብሔር አምላክ ስሙ ለዘላለም የተባረከና የተመሰገነ ይሁን። ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄ የተወለደው ሕፃን ንጉሥ ብቻ አይደለም ወገኖች ሆይ፣ የነገስታት ሁሉ ደግሞ ንጉሥ እንደሆነ ሁላችን ልናውቅና ልንረዳ ይገባናል። ዛሬ መልእክቴ ይሄ ነው ወገኖች። ለዚህም ነው እነዚህ ሰብአ ሰገሎች፣ እነዚህ ጠቢባን፣ እነዚህ አሕዛብ፣ እነዚህ የምስራቅ ሰዎች፣ እነዚህ የከዋክብት ተመራማሪዎች መጽሐፍ ቅዱሳችን እንደሚነግረን አዩት፣ ወድቀውም ሰገዱለት የሚለው ከዚህ የተነሳ እንደሆነ እንደ እግዚአብሔር ቃል ልንገነዘብና ልንረዳ ይገባናል። የከዋክብት ተመራማሪዎች የአይሁድ ንጉሥ ያሉት ያወጁት ልክ እንደ ትንቢቱ ቃል ነው ማለት ነው። ወገኖች ሆይ ይሄ ለነሱ ከእግዚአብሔር ዘንድ የመጣላቸው መገለጥ እንደሆነ ደግሞ ልንረዳ ይገባል። መገለጥ ነው ወገኖች ሆይ፣ ዝም ብለው አይደለም የአይሁድ ንጉሥ ያሉት። ለካ ነቢያትም ንጉሥ ብለውታል። እግዚአብሔር ስሙ ለዘላለም የተባረከና የተመሰገነ ይሁን። ለካ ይሄ የአይሁድ ንጉሥ ያሉት የነገስታት ንጉሥ ነው። ለካ ወገኖች ይሄ ተገልጦላቸዋል። ይሄ መረዳት መጥቶላቸዋል። ስለዚህም ነው ኢየሩሳሌም በደረሱ ጊዜ ሰሞኑን የተወለደው የአይሁድ ንጉሥ ወዴት ነው ያለው ብለው የጠየቁት ከዚህ የተነሳ ነው። ተገልጦላቸው ነው። እግዚአብሔር የተባረከና የተመሰገነ ይሁን። ዛሬም ቢሆን ለእኔና ለእናንተ የጌታችን የመድኃኒታችን ኢየሱስ ክርስቶስ ንግስናው ተገልጦልናል። ኢየሱስ ለእኛ ንጉሳችን ነው። በሕይወታችን ላይ ሾመነዋል። በኑሯችን ላይ ሾመነዋል። በቤታችን ላይ ሾመነዋል። በአገልግሎታችን ላይ፣ በዘመናችን ላይ ሾመነዋል። በቤታችን ላይ ሾመነዋል። በስራችን ላይ ሾመነዋል። ኢየሱስ ክርስቶስ ለእኛ የነገስታት ሁሉ ንጉስ ነው። በሕይወታችሁ ላይ ያልሾማችሁት ንጉስና የነገስታት ንጉስ ያላደረጋችሁት ወገኖቼ ሕይወታችሁን ለክርስቶስ ኢየሱስ እንድትሰጡ እጠይቃችኋለሁ በዚህ ሰዓትና በዚህ ጊዜ። ምክንያቱም እነዚህ ሰብአ ሰገሎች በእነሱ ላይ ሾመውታል፣ ንጉሳችን ብለውታል። ነቢያትም ንጉሳችን ብለውታል። እግዚአብሔር ስሙ ለዘላለም የተባረከና የተመሰገነ ይሁን። እንግዲህ የንግስናን የገዥነትን ክብር እንደሰጡት እንመለከታለን። በአንደበታቸው ሰጡት ወገኖች ሆይ፣ የንግስናን ክብር፣ የገዢነትን ክብር፣ የጌትነትን ክብር፣ የነገስታት ንጉስነቱን በአንደበታቸው እንዴት እንዳወጁ፣ ያለ ፍርሃት እንደተናገሩ፣ ያለ ፍርሃት እንዳወሩ፣ እንደሰበኩ፣ እንደጠየቁ በዚህ የመጽሐፍ ቅዱስ ክፍል ውስጥ እንመለከታለን። በአንደበታቸው፣ በሕይወታቸው፣ በተግባራቸው፣ ባላቸውም ነገር ሁሉ ወገኖች ሆይ በሁለንተናቸው ለዚህ የነገስታት ንጉስ እንደሰገዱ እንመለከታለን። እግዚአብሔር ስሙ ለዘላለም ይመስገን። ከምስራቅ ሲመጡ ዋጋ ያስከፍላል። ረጅም ርቀት ነው ተጉዘው የሚመጡት። በዛን ጊዜ ደግሞ ጉዞ ወይ በፈረስ ነው ወይ በእግር ነው። ከዛ ውጪ በምንም ነገር ሊሆን እንደማይችል ወገኖች እንገነዘባለን፣ እናውቃለን። ከዛ ባሻገር እነዚህ ሰዎች ሲመጡ ባዶ እጃቸውን አልመጡም።
ሲመጡ በአንደበታቸው ሊያከብሩት መጥተዋል። ሲመጡ በሕይወታቸው ሊያከብሩት መጥተዋል። ሲመጡ በስጦታዎቻቸው ሊያከብሩት መጥተዋል። ሲመጡ ዋጋ ከፍለው ሊያከብሩት ሊሰግዱለት መጥተዋል። ይሁንና ግን እግዚአብሔር አምላክ በኮከቡ አማካኝነት መርቶ ያ የተወለደው ሕፃን እስካለበት ድረስ እንዳደረሳቸው መጽሐፍ ቅዱሳችን ይናገራል። ስለዚህም ቃሉ እንደዚህ ይላል፣ አዩት ወድቀውም ሰገዱለት ብሎ መጽሐፍ ቅዱሳችን ይናገራል። ስለዚህ እነዚህ ጠቢባን በሁለንተናቸው አምልከውታል፣ በሁለንተናቸው ሰግደውለታል። እሱ አምላክ ነው የተወለደው ሕፃን። እሱ ንጉሥ ነው፣ የነገስታት ሁሉ ንጉሥ ነው። እሱ ወገኖች ሆይ ጌታ ነው፣ የጌቶች ሁሉ ደግሞ ጌታ ነው። ይሄ ተገልጦላቸዋል። ይሄ በርቶላቸዋል ወገኖች ሆይ የእስራኤል መስፍን መሆኑን፣ የእስራኤል አዳኝ መሆኑን፣ የአይሁድ አዳኝ መሆኑን፣ የአይሁድ ንጉሥ መሆኑ ተገልጦላቸዋል፣ ገብቷቸዋል ወገኖች ሆይ። ኦ እግዚአብሔር ስሙ ለዘላለም የተባረከና የተመሰገነ ይሁን። የጌታ መወለድ ንግስናውን አምላክነቱን ለእነርሱ መገለጡን ነው በዚህ የመጽሐፍ ቅዱስ ክፍል ውስጥ የምንመለከተው። በእግዚአብሔር የማዳን የቤዛነት ስራ ውስጥ መካተታቸውን እንመለከታለን። እነዚህ ጠቢባን የቤዛነት ስራው ለሁሉ መሆኑን እንማራለን። እግዚአብሔር ስሙ ለዘላለም የተባረከና የተመሰገነ ይሁን። እግዚአብሔር በክርስቶስ ኢየሱስ ሊያደርግ ያለው ያንን የቤዛነት ስራ፣ ዓለምን የማዳን ስራ፣ የመታደግ ስራ ወገኖች ሆይ በዚህ ስራ ውስጥ በዚህ አገልግሎት ውስጥ እነዚህ ሰብአ ሰገሎችን፣ እነዚህን ጠቢባን፣ እነዚህን የከዋክብት ተመራማሪዎች፣ እነዚህን አሕዛብ፣ እነዚህን የምስራቅ ሰዎች በጉልህ እንመለከታቸዋለን ማለት ነው። እግዚአብሔር ለስራው ፈልጓቸዋል። እግዚአብሔር የተባረከና የተመሰገነ ይሁን። ኢየሩሳሌም ገብተው አወጁ፣ ተናገሩ። የአይሁድ ንጉሥ ነው አሉ፣ አምላክ ነው አሉ። ወገኖች ሆይ ልንሰግድለት መጥተናል አሉ። ባዩትም ጊዜ ደግሞ ወድቀው ምን አደረጉለት? ሰገዱለት። በቃ ሚሽናቸውን ጨረሱ፣ ተልኳቸውን ጨረሱ። እግዚአብሔር ስሙ ለዘላለም የተባረከና የተመሰገነ ይሁን። መጽሐፍ ሲናገር እንደዚህ ይላል፣ ማቴዎስ 8:11 እላችኋለሁም ብዙዎች ከምስራቅና ከምዕራብ ይመጣሉ፣ ከአብርሃምና ከይስሐቅ ከያዕቆብ ጋር በመንግሥተ ሰማያት ምን ይላሉ ይላል ይቀመጣሉ ብሎ መጽሐፍ ቅዱሳችን ወገኖች ሆይ ይናገራል። እግዚአብሔር ስሙ ለዘላለም የተባረከና የተመሰገነ ይሁን። እስቲ ስለ ሁለቱ ነገስታቶች ለመመልከት እንሞክር። አስቀድመን ወገኖች ሆይ የአይሁድ ንጉሥ ስለተባለው ስለ ሄሮድስ እንድንመለከት እፈልጋለሁ። እነዚህ ሁለት ነገስታቶች እንዳልኳችሁ በዚህ መጽሐፍ ቅዱስ ክፍል ውስጥ የተጠቀሱት ጌታችን መድኃኒታችን ኢየሱስ ክርስቶስና እንዲሁም ደግሞ ሄሮድስ ነው። ሁለቱም የአይሁድ ገዢዎች ተብለዋል። የአይሁድ ገዢዎች ተብለዋል። እና ወደ ሄሮድስ መጥተን ጥቂት ሐሳቦችን እስቲ እናንሳ። ሄሮድስ ለመግደል በቁጣ የሚነሳ የሚገድል ገዳይ ገዢ እንደነበረ እንመለከታለን። ይህ ሄሮድስ የተባለው ንጉስ ማለት ነው። ምክንያቱም በዚህ የመጽሐፍ ቅዱስ ክፍል ውስጥ ሕፃኑን ጌታችን መድኃኒታችን ኢየሱስ ክርስቶስን የተወለደውን የአይሁድ ንጉስን ሊገለው እንዴት እንደተነሳ የተጠቀመውን ስትራቴጂ በዚህ የመጽሐፍ ቅዱስ ክፍል ውስጥ እናያለን። እሱን ማግኘት ባልቻለ ጊዜ እግዚአብሔር አምላክ ከእጆቹ በሰወረው ጊዜ ተነስቶ የቤተልሔምን ሕፃናት እስከ 2 ዓመት ድረስ ያሉትን በሙሉ እንደፈጀ መጽሐፍ ቅዱስ ይናገራል። ስለዚህ ይሄ ንጉስ ገዳይ ንጉስ ነው። ይሄ ንጉስ ቁጣው የሚነሳሳ ንጉስ ነው እና ሌላው የእግዚአብሔርን ዘላለማዊ የቤዛነትን ስራ እንኳን የሚቃወም ንጉስ ነው። ይሄ ንጉስ የሚገርመው ሌላ ንጉስ ተነሳብህ ሲባል መጣብህ ሲባል የሚረበሽና የሚደነግጥ ንጉስ ነው። ጌታችን ኢየሱስ ክርስቶስ ግን እንደሱ አይደለም። የሚረበሽና የሚደነግጥ ንጉስ አይደለም። እግዚአብሔር የተባረከና የተመሰገነ ይሁን። የሚያድን ነው እንጂ የሚገድል ንጉስ አይደለም። ምክንያቱም መጽሐፍ ቅዱሳችን አዳኝ መስፍን ብሎ ስለሚናገር ስለሱ። ሌላው ይሄ ንጉስ የሚገርማችሁ ነገር ውሸታም፣ ሸንጋይና አታላይ አስመሳይ የሆነ ንጉስ እንደነበረ እንመለከታለን ከባህሪው ማለት ነው። ሌላው ይሄ ንጉስ ስልጣን ወዳድ የሆነ ክብር ፈላጊ የሆነ በስልጣኑ ከመጣችሁበት ከመግደል የማይመለስ ንጉስ እንደሆነ በዚህ የመጽሐፍ ቅዱስ ክፍል ውስጥ ልንረዳ እንመለከታለን። ሌላው ይሄ ንጉስ ከገደላቸው የቤተልሔም ሕፃናት ተነስተን ስንመለከት እጅግ በጣም አረመኔ፣ እጅግ በጣም ጨካኝ የነበረ ንጉስ እንደነበረ መጽሐፍ ቅዱሳችን ያስተምረናል። ሌላው ለሰማው የጌታ መወለድ ወገኖች፣ ለሰማው ወንጌል ከሰብአ ሰገሎቹ ሰምቷል፣ ከጸሐፍትና ከፈሪሳውያን ሰምቷል፣ ከትንቢቱ ቃል ሰምቷል። ነገር ግን ለሰማው የጌታ ወንጌል ምላሹ አመፅ የነበረ ንጉሥ እንደነበር እንመለከታለን። መግደል የሆነ ምላሽ እንደሰጠ እንመለከታለን። የትንቢቱን ቃል ተቃዋሚ ሆኖ ተነስቶ እንመለከታለን። በትዕቢት የተሞላ፣ ከእግዚአብሔር ጋር የተጣላ፣ በመጨረሻም ደግሞ በዚሁ ሕይወት የሞተ ንጉሥ እንደሆነ መጽሐፍ ቅዱሳችን ይናገራል። ወገኖች ሆይ፣ ይህ ምዕራፍ 2 የሄሮድስን ንግስና፣ የሄሮድስን አካሄድ፣ የሄሮድስን ተግባር፣ የሄሮድስን ባህሪ፣ መጨረሻውንም እንኳን ሳይቀር ይህ ምዕራፍ ይነግረናል። ወገኖች ሆይ፣ በመጨረሻም በዚሁ ሕይወት ይሄ ንጉሥ እንደሞተ መጽሐፍ ቅዱሳችን ይናገራል። ይህ ንጉሥ በሱ ዘመን ኢየሱስ መወለዱ ለሱ እድል ነበር። ወገኖች፣ እድል ነበር። ብዙ ዘመናት አልፈዋል። ብዙ ዘመናት አልፈዋል። ከፊቱም ብዙ ዘመናት አሉ። ነገር ግን እግዚአብሔር የንጉሥ የሄሮድስን ዘመን መረጠው። እግዚአብሔር ልክ ቁጥር 1 ላይ ኢየሱስም በይሁዳ ቤተልሔም በንጉሥ በሄሮድስ ዘመን በተወለደ ጊዜ ይላል። ይህ እድል ነው። በሱ ዘመን ኢየሱስ ክርስቶስ ተወለደ። ያ የተነገረ የትንቢት ቃል ተፈጸመ። ወገኖች፣ መሲሁ መጣ በሱ ዘመን። ነገር ግን ለመጣው መሲህ ግን የሰጠው ምላሽ ግን አመፅ የተሞላ፣ ትዕቢት የተሞላ፣ ጭካኔ የተሞላ፣ መግደል የተሞላ እንደነበረ እንመለከታለን። የመጣውን እድል አልተጠቀመም። ዛሬም ቢሆን ወገኖች፣ ለምትሰሙት ወንጌል አግባብነት ያለው ትክክለኛ የሆነ የንስሐ ምላሽ ስጡ። ሕይወታችሁን ለጌታ በመስጠት ምላሽ ስጡ። ንስሐ በመግባት ምላሽ ስጡ። እናንተ በክርስቶስ ኢየሱስ አምናችሁ ያልዳናችሁ ወንድሞቼና እህቶቼ ይህን እመክራችኋል። ልባችሁን እንደ ሄሮድስ አታደንዱ። ለዚህ ወንጌል ልባችሁን አትዝጉ። ለተወለደው ሕፃን፣ ለእናንተ ነዋ የተወለደው፣ ለእኔ ነዋ የተወለደው። ለዚህ ንጉሥ ልባችንን አናደንድን። ለዚህ አዳኝ፣ ለዚህ መሲህ ወገኖች ሆይ ልባችንን ባናደነድን ጥሩ ነው። ልባችን ባንዘጋ ጥሩ ነው። ኢየሱስ ክርስቶስ ብቻ ነው አዳኝ። እሱ ከኃጢአት የሚያድን ጌታ ነው። ይሄ የቤዛነት ስራ ተገልጧል። እግዚአብሔር ይባረክ። ለተገለጠ ለዚህ የቤዛነት ስራ ሕይወታችሁን እንድትሰጡ ጠይቃችኋለሁ። እንደ ሄሮድስ አትቃወሙ፣ እንደ ሄሮድስ በአመፅ አትቁሙ። ነገር ግን ሕይወታችሁን ለጌታ ስጡ ወገኖች። ስለመወለዱ ሄሮድስ በተደጋጋሚ ነው የሰማው። እንዳልኳችሁ ከትንቢቱ ቃል ሰምቷል። ፈሪሳውያን እና ጸሐፍት ነግረውታል። እንዲሁም ደግሞ ሰብአ ሰገሎች ወደ ኢየሩሳሌም በደረሱ ጊዜ ደግሞ ተናግረዋል። የአይሁድ ንጉሥ የተወለደው ወዴት ነው ብለው አውጀዋል። በተደጋጋሚ እንደነገርኳችሁ ማለት ነው። እና ይሄ ንጉሥ ከአንዴ ሁለቴ ሰምቷል። እግዚአብሔር የተባረከና የተመሰገነ ይሁን። እሱም እንኳን በአንደበቱ ክርስቶስ ወዴት ነው የሚወለደው ብሎ እኮ ነው ፈሪሳውያንና ጸሐፍትን የጠየቃቸው። እንደሚወለድ እኮ ያውቃል። እንደሚወለድ እኮ ሰምቷል። ነገር ግን የተወለደው ለእሱ እንደሆነ ግን አልገባውም፣ አልተገለጠለትም። ሕይወቱን ሊሰጥ አልወደደም። ይልቁንም ግን ይህንን ንጉሥ ሊገለው፣ ይህንን አዳኝ ሊገለው እንደተነሳ ነው መጽሐፍ ቅዱሳችን የሚነግረን። ነገር ግን ሊሰግድለት ሳይሆን ይሄ ንጉሥ ይህን ሁሉ ጥያቄ ቢያቀርብም፣ ስለመወለዱ ቢሰማ፣ ክርስቶስ ወዴት ነው የሚወለደው ብሎ ቢጠይቁም፣ ፈሪሳውያንና ጸሐፍት ቢነግሩትም፣ ከሰብአ ሰገሎች ቢሰማ፣ የሚገርማችሁ ነገር ግን ሊሰግድለት ሳይሆን ሊገለው ፈለገ። በእግዚአብሔር የቤዛነት ስራ ላይ ተነሳ። እድሉን መቀበል አልቻለም። እድሉን መጠቀም አልቻለም ወገኖች። ከዚህ የተነሳ የእሱ ታሪክ በሞት ተደመደመ። መጽሐፍ ቅዱሳችንም ሲናገር ስለሞቱ የሚገርመው ነገር እንደዚህ ብሎ ይናገራል። ቁጥር 19 ምዕራፍ 2፣ ሄሮድስም ከሞተ በኋላ እነሆ የጌታ መልአክ በግብፅ ለዮሴፍ በሕልም ታይቶ የሕፃኑን ነፍስ የሚፈልጉት ሞተዋልና ተነሳ፣ ሕፃኑን እናቱንም ይዘህ ወደ እስራኤል አገር ሂድ አለው ይላል። እግዚአብሔር የተባረከና የተመሰገነ። የሕፃኑን ነፍስ የሚፈልጉት ምን ብለዋል? ሞተዋል ብለው መጽሐፍ ቅዱሳችን ሲናገር እንመለከታለን። እድሉን ሳይጠቀም ይሄ ሰው ሞተ፣ አለፈ። ይሄ ንጉሥ እንግዲህ ስለዚህ ንጉሥ ወገኖች ሆይ በጥቂቱም ቢሆን ተግባሩን፣ ባህሪውን ሁሉ እንደገና ደግሞ ለክርስቶስ ኢየሱስ ለተወለደው ሕፃን የሰጠውንም ምላሽ በእንደዚህ አይነት መልኩ አይተናል። ነገር ግን እነዛ ሰብአ ሰገሎች ግን ያደረጉትን ተመልከቱ። ምላሽ የሰጡት መጽሐፍ እንደሚናገር አዩትም ወድቀውም ሰገዱለት ይላል። እሱ ግን የሚገርመው ነገር ሊገለው እንደተነሳ መጽሐፍ ቅዱሳችን ይነግረናል። ሌላው ማነሳላችሁ የተወለደው ሕፃን ወይንም ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ የአይሁድ ንጉሥ ስለተባለው ደግሞ ጥቂት ነገር ላነሳ ፈልጌያለሁ። ይህም በማነሳበት ጊዜ በተነገሩት የትንቢት ቃሎች መሰረት ነው የምነግራችሁ እና በዚህ በምዕራፍ 2 ላይ ሌላው በጣም የምንመለከተው ነገር በብሉይ ኪዳን የነበሩ በቅዱሳት መጽሐፍት ስለ ክርስቶስ የተጻፉ የትንቢት ቃሎች በዚህ ምዕራፍ ውስጥ ብቻ 3 ጊዜ ማቴዎስ ጠቅሶ እንመለከታለን። ምዕራፍ 2 ከቁጥር 5 እስከ 6፣ ምዕራፍ 2 ከ17 እስከ 18፣ ምዕራፍ 2 ቁጥር 23 ላይ ጠቅሶ እንመለከታለን። ከተነገረው የትንቢት ቃል ተነስቼ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ጥቂት ነገር ልነግራችሁ ፈልጌያለሁ። በተጨማሪም ደግሞ ሰብአ ሰገሎች ስለሱ ከተናገሩት ካወጁት ነገር ተነስቼ እንዲሁ ዝም ብዬ ልነግራችሁ ፈልጋለሁ። ምናልባትም አንድ 6 ነጥቦችን አነሳለሁ። አንደኛ በምዕራፍ 2 እንደሚነግረን ይሄ ንጉሥ የነገስታት ንጉሥ ነው። ስሙ ለዘላለም የተባረከ ይሁን። ይሄ የነገስታት ንጉሥ ማን ነው? ይሄ ንጉሥ ማን ነው? ወገኖች፣ ይሄ ንጉሥ በመጀመሪያ ደረጃ መጽሐፍ ቅዱሳችን እንደሚነግረን ገዢ ነው፣ ጌታ ነው ብሎ መጽሐፍ ሲነግረን እንመለከታለን። የምንመለከተው በምዕራፍ 2 ውስጥ ይህን ነው። ገዢነቱን እናያለን፣ ጌትነቱን እናያለን፣ ንግስናውን በመጽሐፍ ውስጥ እናያለን። እግዚአብሔር ስሙ ለዘላለም የተባረከና የተመሰገነ። አገዛዙ ግን እንደ ምድር ነገስታት አይደለም ወገኖች። በምድር እንዳሉት እንደነ ሄሮድስ አይደለም አገዛዙ። የእሱ አገዛዝ ይለያል። ስሙ ለዘላለም የተባረከና የተመሰገነ ይሁን። ሁለተኛ ሊሰገድለት የተገባ ደግሞ አምላክ ነው። ፍጹም የሆነ አምላክ ነው። ሌላው በምዕራፍ 2 ውስጥ የምንመለከተው ይሄንን ነው። አምላክ ነው፣ ሊሰገድለት የተገባ ሊመለክ የተገባ አምላክ ስለመሆኑ ደግሞ በእነዚህ በሰብአ ሰገሎቹ ለሕፃኑን ባዩት ጊዜ ከሰጡት ምላሽ ተነስተን ይህንን ልንል እንችላለን። ሶስተኛ የእስራኤል ጠባቂ ነው፣ አዳኝ ነው፣ መስፍን ነው። መጽሐፍ ቅዱሳችን እንደሚነግረን ማለት ነው። እግዚአብሔር ስሙ ለዘላለም የተባረከ ይሁን። አራተኛ ፍጹም ሰው ነው። ሕፃኑ የሚለው ቃል በዚህ በምዕራፍ 2 ውስጥ በተደጋጋሚ ተጠቅሶ በመጽሐፍ ውስጥ እንመለከታለን፣ በምዕራፍ ውስጥ እንመለከታለን። ስለዚህ ፍጹም ሰውነቱን ደግሞ እንመለከታለን በዚህ ምዕራፍ ውስጥ። በአምስተኛ ደረጃ ናዝራዊ ተብሎ ደግሞ ተጠቅሶ እንመለከታለን። በምዕራፍ 2 ቁጥር 23 ላይ የእግዚአብሔር ቃል እንዲህ ብሎ ይናገራል። እንዲህ ይላል የእግዚአብሔር ቃል፣ በነቢያት ናዝራዊ ይባላል የተባለው ይፈጸም ዘንድ ናዝሬት ወደምትባል ከተማ መጥቶ ኖረ ብሎ መጽሐፍ ቅዱሳችን ይነግረናል። በስድስተኛ ደረጃ ክርስቶስ መሲህ ደግሞ ተብሎ በዚህ የመጽሐፍ ቅዱስ ክፍል ውስጥ ተጠቅሶ እንመለከታለን። እንግዲህ በእነዚህ በተጻፉ እውነቶች ውስጥ ስለ ኢየሱስ ክርስቶስ ስለ ሕፃኑ ማለት ነው ማንነት በስፋት እንማራለን፣ እንመለከታለን። ምዕራፉ የትንቢት ቃል ፍጻሜ ነው ማለት እንችላለን። ይህ ምዕራፍ እግዚአብሔር የተባረከና የተመሰገነ ይሁን። እንግዲህ ስለ ሁለቱ ነገስታቶች በዚህ መልኩ ወገኖች ሆይ ከእግዚአብሔር ቃል ተመልክተናል፣ አይተናል። እግዚአብሔር አምላካችንን በጣም አድርገን እናመሰግናለን። ጌታችን መድኃኒታችን ኢየሱስ ክርስቶስ የነገስታት ሁሉ ምንድነው? ንጉስ ነው። ይሄ ሕፃን ንጉስ ነው። ሌላው ማነሳላችሁ ዛሬ ስለ ሕፃኑ እግዚአብሔር የተናገረባቸውን መንገዶች ላነሳ ፈልጌያለሁ። ስለዚህ ሕፃን ስለዚህ የነገስታት ንጉስ እግዚአብሔር የተናገረባቸው አብ የተናገረባቸው መንገዶችን ደግሞ ብናይ እጅግ በጣም መልካም ይሆናል። መቼም መጽሐፍ ሲናገር ባለፈውም እንዳልነው እግዚአብሔር በአንድም በሌላም መንገድ ይናገራል ይላል። ደግሞ እግዚአብሔር ከተናገረ በኋላ ከሰው ማስተዋልን ይጠብቃል፣ ነገር ግን ሰው አያስተውልም ብሎ መጽሐፍ ቅዱሳችን ይናገራል። እግዚአብሔር የሚናገርባቸው መንገዶች ሰዎች ወገኖቹ ሊረዱት የሚችሉት ሲያስተውሉ ብቻ ነው፣ ሲያስተውሉ ብቻ ነው። ስለዚህ አራት መንገዶችን ላሳያችሁ ከዚህ ከምዕራፍ 2 ማቴዎስ ወንጌል ማለት ነው። አራት መንገዶች፣ አንዱ በሕልም በመልአክ አማካኝነት በተደጋጋሚ እንደተናገረን እንመለከታለን። በዛን ዘመን እግዚአብሔር በሕልም እየተገለጠ መናገር የተለመደ ነገር ሆኖ እናያለን። በቁጥር 12፣ በቁጥር 13፣ በቁጥር 19፣ በቁጥር 22 ላይ ተጽፎ በተደጋጋሚ እግዚአብሔር አምላክ ተገልጦ የተናገረው በሕልም እንደሆነ በመላእክት አማካኝነት እንደሆነ መጽሐፍ ቅዱሳችን ይነግረናል። በሁለተኛ ደረጃ እግዚአብሔር ሲናገር የምታዩት በሰብአ ሰገሎች አማካኝነት ነው። ቁጥር 1ና 2 ላይ ስታነቡ ለማን ነው የተናገረው? ለሄሮድስ። ለማን ነው የተናገረው? ለኢየሩሳሌም። ለማን ነው የተናገረው? ወገኖች ሆይ ለፈሪሳውያንና ለጸሐፍት፣ ለሃይማኖተኞች። በእነዚህ ሰብአ ሰገሎች አማካኝነት እንደተናገረ ነው። በዛን ጊዜ ሄሮድስ ሰምቷል። ስለ ንጉሱ፣ ስለ ሕፃኑ፣ ስለተወለደው ሕፃን ሕዝቡ ሰምቷል። የአይሁድ ሕዝብ፣ የኢየሩሳሌም ሕዝብ ሰምቷል። ፈሪሳውያንና ጸሐፍት ሃይማኖተኞች ሰምተዋል። ወገኖች ሶስተኛ እግዚአብሔር የተናገረው በትንቢቱ ቃል በፈሪሳውያንና በጸሐፍት አማካኝነት ነው። ይህንንም የተናገረው እግዚአብሔር ለሄሮድስ ነበረ። እነዚህ ፈሪሳውያንና ጸሐፍት ጠርቶ ሲያናግራቸው እንዳልኳችሁ የነገሩት የትንቢቱ መጽሐፍ ነው። ሚክያስ መጽሐፍ ምዕራፍ 5 ላይ ያለውን ሐሳብ ጠቅሰው እንደነገሩት እንመለከታለን። ምዕራፍ 2 5 እና 6 ስናነብና በአራተኛ ደረጃ እግዚአብሔር የተናገረው ለሰብአ ሰገሎቹ ነበር። የተናገረበትን መንገድ ደግሞ በከዋክብት በመምራት ነበር።
እግዚአብሔር ይመስገን። ለእነዚህ መቼም ሰብአ ሰገሎች እግዚአብሔር በሁለት መንገድ ተናግሯል። አንዱ የተናገረው በሕልም ነው። ሁለተኛ የተናገረው በኮከቡ አማካኝነት በመምራት ነበር የተናገረው። በሕልም ወደ እነሱ ሲመጣ መረዳትን አገኙ። በኮከቡ አማካኝነት ደግሞ ሲመጣ ምሪትን እንዳገኙ መጽሐፍ ቅዱሳችን ይነግረናል። እግዚአብሔር ስሙ ለዘላለም የተባረከና የተመሰገነ ይሁን። ዛሬ ልነግራችሁ በልቤ ያሰብኩት ይህንን ነው። እግዚአብሔር ስሙ ለዘላለም ይመስገን። ንግስናውን አስበን፣ አምላክነቱን አስበን፣ ልክ እነዛ ሰብአ ሰገሎች ባዩት ጊዜ ወድቀው እንደሰገዱለት እኔና እናንተም ምላሻችን ወገኖች ሆይ ለዚህ አዳኝ፣ ለዚህ መስፍን፣ ለዚህ ጌታ፣ ለዚህ ንጉሥ፣ ለዚህ የነገስታት ንጉሥ፣ ለዚህ የጌቶች ጌታ ወገኖች ሆይ ስግደት እንዲሆን፣ አምልኮ እንዲሆን፣ አክብሮት እንዲሆን፣ መታዘዝ እንዲሆን እግዚአብሔር አምላክ ሁላችንንም ይርዳን ወገኖች ሆይ ይርዳን። ሳምንት ይህንኑ ሐሳብ ቀጥለን የምንመለከትበት ሁኔታ ይኖራል። እግዚአብሔር አምላክ ሁላችሁን ይባርክ። በክርስቶስ ኢየሱስ ዘላለማዊ ስም አሜን።